ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
ሀ ብሎ የጀመረው እሳት 3 ዓመት ተኩል ምድሪቱን አቀጣጠለ። ሃሌሉያ! በቤተ ክርስቲያናችሁ ይመጣል። እናንተ የእግዚአብሔር ባሪያ ይመጣል። በቤተ ክርስቲያናችሁ ይመጣል። በላያችሁ ላይ ይመጣል። አሁን አንድ ቦታ አንሄድም፣ እዛ ብለን አንሄድም። እግዚአብሔር አምላክ በየቤተ ክርስቲያኑ ክብሩን ያፈሳል። ማን ይከለክለዋል? በኦርቶዶክስ ቤተ ክርስቲያን በቤተ ክህነቱ ላይ የእግዚአብሔር ክብር ይወድቃል። በካቶሊክ ቤተ ክርስቲያን ላይ ክብሩ ይወድቃል። በመስጊዶች ላይ ክብሩ ይወድቃል። ክብርና ምስጋና ታላቅነት ዘላለማዊነት ለስሙ። ማን ከልካይ አለው? ንገረኝ፣ የሚከለክለውን ንገረኝ። ማንም የለም። እግዚአብሔር ተዘጋጅቷል። እግዚአብሔር ተዘጋጅቷል። አዎ ወገኖች ሆይ፣ እንግዲህ በዚህ ለመንፈስ ቅዱስ በማዘጋጀት ላይ ወገኖች በብሉይ ኪዳን ሶስት ነገሮች አሉ በጣም አስፈላጊ የሆኑ። አንደኛው መሰዊያው ነው። ሁለተኛው መስዋዕቱ ነው። ሶስተኛው እሳቱ ነው። እነዚህ ሶስት ነገሮችን አብራርቼ አሁን አላስተምርም ወይንም አላካፍላችሁም። ግን ወገኖች ሆይ ስለ መሰዊያው እናገራለሁ። ኤልያስ በቀርሜሎስ ተራራ ላይ ከመጸለዩ በፊት መሰዊያውን አበጀው። 12 ድንጋዮች በያዕቆብ ልጆች ስም አቆመ። በቃ አዘጋጀ። የሚዘጋጀውን ዝግጅት ሁሉ አደረገ። ድንጋዩንም ደግሞ አደረገ ከስር፣ ውሃም በመሰዊያ ላይ ሞላበት። ከዛ እግዚአብሔር ሆይ ዝግጁ ነኝ አለው። ዝግጅቴን ጨርሻለሁ፣ ዝግጅቴን ጨርሻለሁ። በእሳት የሚመልስ አምላክ አምላክ ይሁን ተብሏልና እግዚአብሔር ራስህን ግለጥ አለው። አቤት አቤት አቤት! ያ ጌታ ራሱን ገለጣ። ሃሌሉያ! ዛሬም ራሱን ይገልጣል። ሃሌሉያ አሜን። መሰዊያው ይዘጋጅለት፣ መሰዊያው ይዘጋጅለት ወገኖች ሆይ። አዎ እግዚአብሔር እሳቱን ላከ። ውሃውንም በላች፣ ድንጋዩንም በላች፣ በመሰዊያ ላይ የነበረውንም ያንን ስጋውን በላች። ምንም የተረፈ ነገር የለም። አንድ ነገር አይተርፍም። የእግዚአብሔር እሳት መጀመሪያ በእኔ ላይ፣ በአንተ ላይ፣ በወንድሜ ላይ፣ በእናንተ በእህቶቼ፣ በወንድሞቼ ላይ ሲወድቅ ማንነታችንን ሙልጭ አድርጎ ይበላዋል። አንድም የሚቀርልን ነገር የለም። ያን ጊዜ መታወቂያህ ብሔርህ አይደለም፣ ኢየሱስ ነው። መታወቂያህ ይለውጠዋል፣ እሳቱ ይለውጠው። ሃሌሉያ ይለውጠው ወገኖች። ስለዚህ በነፍስም በስጋም በሁለመና ላይ የሚያልፍ የእግዚአብሔር እሳት ይመጣል ማለት ነው። አያችሁ፣ ወደ አዲስ ኪዳን ስንመጣ እነዛን 120 ሰዎች ስናስባቸው እነዛ 120 ሰዎች በአንድ ልብ፣ በአንድ ነፍስ፣ በአንድ ሐሳብ ሆነው 120 ሰዎች ተቀምጠው ነበር ይላል። ቁጭ ብለው ነበረ። ልክ አሁን ርጭ ያለ ጸጥታ በዚህ ጉባኤ ላይ እንዳለ እነሱም ጋር ነበረ። እንደሚነጥቅ አውሎ ንፋስ ድምፅ ከሰማይ መጥቶ የተቀመጡበትን ስፍራ ሁሉ ሞላው።
ዛሬም በአንድ ልብ፣ በአንድ ነፍስ፣ በአንድ ሐሳብ ሆነን ይሄ የራሳችን አንዳንድ ነገር ከላያችን ላይ የተጣበቀውን እግዚአብሔር በሳቱ ያንሳው። አንተ ነህ ትልቅ፣ እኔ ነኝ ትልቅ፣ እኔ እበልጣለሁ፣ አንተ አይደለህም የሚለውን ግፊያውን መጎሳሰሙን እግዚአብሔር አምላክ ከላያችን ላይ ከቤተ ክርስቲያን ላይ ገፎ ያንሳው። ሁሉ የክርስቶስ ነው፣ ክርስቶስ የሁሉ ነው። አዎ ወገኖች፣ ያን ጊዜ ነው የእግዚአብሔር ኃይልና የእግዚአብሔር ሙላት የመጣው ያን ጊዜ ነው። አዎ። ስለዚህ እግዚአብሔር በጽድቅ ላይ፣ በቅድስና ላይ፣ በእውነት ላይ፣ እግዚአብሔርን በመፍራት ላይ የተሰራ መሠዊያ ይፈልጋል። የሚፈልገው ያን አይነት መሠዊያ ነው። ያን አይነት መሠዊያ ለመንፈስ ቅዱስ ለማዘጋጀት እግዚአብሔር አምላክ ይርዳን። ዛሬ 3 ዓመት አካባቢ፣ 3 ዓመት አዎ አካባቢ እነዚህ አብረውኝ ያሉ የእግዚአብሔር አገልጋዮች ያውቃሉ፣ ነግሬያቸዋለሁ። አንድ ራእይ አየሁ። እንደዛ ብዬ መናገር አልፈልግም። የኤልሻዳይ ቴሌቪዥንን አያለሁ፣ ቁጭ ብዬ እመለከታለሁ። አንድ ቤተ ክርስቲያን ነው ቤተ ክርስቲያኑ እና አንድ ወንድም ወዲያ ወዲህ ያለ እጁን አገልጋዮች ላይ ያደርጋል። አውቀዋለሁ። በጣም የተባረከ ወንድም ነው። እዛ በተቀመጥኩበት ሶፋ ላይ ብቻዬን ነኝ ቤት ውስጥ እንደ እንቅልፍ ሰመመን አደረገ። ይሄ ልምምድ አለ እና እንደ መተኛት አልኩ። በዚህ ጊዜ የማየው ነገር ምንድን ነው? ያ ወንድም ችቦ እያቀጣጠለ ይሰጣል። ችቦው ግን ገና በመንገድ ላይ እያለ እጃቸው ላይ ይከስማል። እሳቱ ይከስማል። ምንድነው ጌታ አልኩ። ከሌ ያልሆነ እሳት አለኝ። ከእግዚአብሔር ያልሆነ እሳት። ዛሬ የምንቸገርበት ነገር፣ በጣም እየተቸገርን ያለበት ነገር ይሄ ነው። አንድ ጥቅስ ከእግዚአብሔር ቃል ወገኖች ሆይ እንዳነብ ፍቀዱልኝ። አጭር ናት። ዘሌዋውያን 10:1 የአሮንም ልጆች ናዳብና አብድዩ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ ይላል። ሌላ እሳት ማለት ከሰማይ ያልመጣ። እግዚአብሔር እሳት ነዷል፣ የእግዚአብሔር እሳት ተቀጣጥሏል፣ ይሄው እዚህ ነው ያለው። No no። ከዛ በኋላ የለም፣ ይጠፋል፣ አይገኝም። ባዕድ የሆነ በሰው የተሰራ ሰው ካቀነባበረው እሳት እግዚአብሔር ይጠብቃል። እኛ የምንፈልገው መለኮታዊውን እሳት ነው። ከላይ የሆነውን ነው። ከእግዚአብሔር የሆነውን ነው። እስቲ ክብርና ምስጋና ስጡት ወገኖች። ሃሌሉያ። እየጨረስኩላችሁ ነው። ስለዚህ ወገኖች ሆይ እግዚአብሔር አምላክ ይሄንንም ለማከናወን ሲል እናንተን አዘጋጀ፣ ጉበኞችን አዘጋጀ። ይሄ ጉባኤ በሰው የተዘጋጀ አይደለም። ሳሚን ቢጠየቅ እኔ ነኝ አትልም፣ እርግጠኛ ነኝ። እኛ የእግዚአብሔር ዕቃዎች ነን። እግዚአብሔር ራሱ ያዘጋጀው ጉባኤ ነው። የጉበኞች ጉባኤ ነው። ጉበኛው በከፍታ ላይ ሆኖ አጠገቡ መለከት ይዞ ዙሪያውን እያየ በሌሊት በቀንም በትጋት ዙሪያውን የሚመለከት የሚጠብቅ ሰው ነው። ጠላት ሲመጣ መለከቱን የሚነፋ ሰው ነው። አንድ ነገር የገባኝ ልንገራችሁ። በማቴዎስ ምዕራፍ 25 ላይ ኢየሱስ ክርስቶስ ስለ አምስቱ ቆነጃጅት፣ ስለ አምስቱ ሰነፎች ሚዜዎች ተናገረ። እዛ ላይ ልብ ብላችሁ እንደሆነ ታውቁታላችሁ በደንብ። አንድ ነገር ሆነ። በሌሊትም ይላል ሙሽራው መጥቷልና ተነሱ የሚል ሁካታ ሆነ ይላል። ያን ድምፅ የሰጡ ጉበኞች ናቸው። ሙሽራው መጥቷል ተነሱ ያሉ ሶስተኛ ሰዎች አሉ። ተደብቀው ያሉ ሰዎች አሉ። ተነሱ፣ ሙሽራው መጥቷል። ዛሬ እንጠይቃለን እኛም ጉበኛ ሆይ ምን ታያለህ? ምን ይታያሃል? ምን እያየህ ነው? ምን ትነግረናለህ? እኔ ከዚህ ጉባኤ ያለኝ የምጠብቀው ይሄንን ነው። ለምድሪቷ የሚሆን መልእክት ምን አለ? ለቤተ ክርስቲያን የሚሆን መልእክት ምን አለ? ይህን መልእክት ተቀብለናልና ይሄን መልእክት ለቤተ መንግስት፣ ይሄን መልእክት ለቤተ ክርስቲያን፣ ይሄን መልእክት ለቄሶችና ለፓስተሮች የሚል ጩኸት ውስጥ አለ። ከጉበኛው እንጠብቃለን። የሚሰጠን መልስ እንዲኖር እኔ ትልቅ expectation አለኝ ወገኖች። እግዚአብሔር ስለ ምድሪቷ ምን ይላል? Social media የሚለውን አትንገረኝ፣ ቴሌቪዥን የሚለውን አትንገረኝ፣ መንፈስ ቅዱስ ግን የሚለውን ንገረኝ። ሃሌሉያ። ወገኖች ሆይ ይሄን ልቦና ይሄን ጆሮ እግዚአብሔር ይስጠን። ዛሬ ምድራችን ያለበችበትን በመጨረሻም የምናገረው ይሄንን ነው። ሁኔታ በማስብበት ጊዜ ትዝ የሚለኝ ንጉሡ ሕዝቅያስ ነው። የሕዝቅያስ ታሪክ በኢሳይያስ 37ኛው ምዕራፍ ላይ ተጠቅሷል። በነገስታቱ መጽሐፍ ላይ አለ። እነ ሰናክሬም መጥተው በፎከሩበት ጊዜ፣ ባስጨነቁት ጊዜ፣ ግራ ባጋቡት ጊዜ እንዲያውም ምን አለ? ይህ ጊዜ የመከራ ጊዜ ነው፣ ልጆች የሚወለዱበት ጊዜ ነው፣ ግን ለመውለድ ኃይል የለም፣ ጉልበት ከሴቶች ጠፍቷል፣ ሁኔታው ጥሩ አይደለም። ሂዱና ነቢዩን ጉበኛውን ምን እንደሚል ጠይቁት። እግዚአብሔር የምንጠይቅበት ስፍራ አያሳጣን። ከሰማይ ተቀብለው የሰማዩን ወደ ምድር አምጥተው የእግዚአብሔር አጀንዳ ይሄ ነው የሚሉ ሰዎችን እግዚአብሔር አያሳጣን። እግዚአብሔር ያን አይነት ሰው ያድርጋችሁ። በቃ ወዲያው ነብዩ ጉበኛው ነገረዋ፣ አይዞ አትፍራ፣ ወሬን ይሰማል፣ ወደ ምድሩም ይመለሳል፣ ፊቱን ካንተ ያዞራል። በሌላ ቦታ ደግሞ ጽዮን ራሷን ነቅንቃብሃለች፣ ስቃብሃለች ብላችሁ ለሰናክሬምን እንዲህ ነው የምናየው የምትመለከተው ብሎ እግዚአብሔር መልእክትን ተናገረ።
ይሄ ጊዜ እንደዛ ጊዜ ነው። ለመውለድም ኃይል የለም። በዚህ ሁኔታ ግን እግዚአብሔር ለኢትዮጵያ ምድር አለው፣ ለምድሪቱ ምክር አለው፣ ሐሳብ አለው። እግዚአብሔር ይላል፣ ሕዝቤ ሆይ አይዟችሁ፣ አይዟችሁ፣ እኔን የሚጠብቅ ሕዝብ አያፍርም ይላል መንፈስ ቅዱስ። አታፍሪምና አትፍሪ። ሃሌሉያ። አትዋረጅምና አትደንገጪ ይላል መንፈስ ቅዱስ። ሃሌሉያ፣ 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 ሃሌሉያ። ወገኖቼ ሆይ፣ ከዛ ያንን ራእይ ልጨርስላችሁ። በራእይ እያየው ሳለሁ እዚህ ቤተ ክርስቲያን ውስጥ እዛ ጋር አመጣኝ ጌታ። ይሄ የማውቀው መድረክ ነው ለብዙ ዓመት። ነገር ግን ይሄ ጣራው ይሄ አይደለም ያየሁት፣ ወደ ላይ ከፍ ብሎ ተከፍቷል። ለመቀጣጠል የተዘጋጀ ደመራ ያሳየኛል። ምንድን ነው ጌታ ሆይ? ቤቱንስ ምን ቀደደው? ጌታ ሆይ ምንድን ነው የማየው አልኩት። ወዲያው ገባኝ። በቃ እሳት ብቻ ነው ያስፈለገው አለኝ ጌታ። እንዲህ አለኝ ጌታ፣ ይኸው እነዚህ ወንድሞቼ እህቶቼ ያውቃሉ። እኔ ተዘጋጅቻለሁ፣ እናንተም ተዘጋጁ። እኔ መጥቻለሁ፣ እናንተም እሳቱን ተቀበሉ። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለአምላካችንና ለጌታችን ይሁን፣ አሜን። ሁላችን ቆመን እንጸልያለን። እግዚአብሔር ይባረክ። ሃሌሉያ፣ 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 ሃሌሉያ። ክብር፣ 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 ክብር። አመሰግንሃለሁ ጌታ ሆይ፣ አከብረሃለሁ አባት ሆይ፣ ስለፈሰሰው ቃል፣ ስለተነገረው ቃል መንፈስ ቅዱስ ሆይ ክብሩን አንተ ውሰድ። እግዚአብሔር የዘላለም አባት ሆይ፣ አሁንም ይህ ጉባኤ በፊትህ በፍጹም መዋረድና በትጋት እንደሰነበተ አንተ ታውቃለህ። እኔ ታናሽ ባሪያህ ከሰጠሃቸው ጸጋና ግርማ የተነሳ በዚህ ቦታ እንኳን ቆሜ ልናገር እስከማይገባኝ ድረስ አስበሃቸዋልና ክብር ይስፋ። ኦሬሄኔቲያንጌላ ኢሎሆሽ ፓራትራሳ ኒያሬ ሌሞቶስ ፓንዳራ ኡሊሽ ሜላይትራንዳ አላማምባና ኤሌሌቤካራ ሃላቦፖ ኤላማምቦላ አላማራ ታምባራ አላማራ ሲሌሌ ቱሮፖንጎላ ትራሳ። በፊቴ የተረሳችሁ አይደላችሁም ይላል ጌታ። አይቻችኋለሁ፣ ጸሎታችሁም በፊቴ ደርሷል ይላል ጌታ። ልጆቼ ሆይ ስመላለስ እኮ ነበርኩኝ ከእናንተ ጋር፣ ከእናንተ ጋር አብሬ ነበርኩ። ያንዳንዶቻችሁን እምባ አብስ ነበረ። ለእያንዳንዳችሁም ጉልበት እየሰጠሁ ነበረ። ኦ ስለዚህ ይላል ጌታ፣ ስለ ምርጦቼና ስለ ልጆቼ ስል ቃል ኪዳኔን አጸናለሁና አትፍሩ ይላል ጌታ። አንተም ባሪያዬ ሆይ ይላል ጌታ፣ ታጠቅ ይላል እግዚአብሔር።
አዲስ ትጥቅ ወደ አንተ መጥቷል። ነጠላ ትጥቅ ነበር፣ አሁን ግን እጥፍ የሆነ ትጥቅ በወገብ ላይ አደረግኩኝ ይላል ጌታ። ወርቃማውን ትጥቅ ሰጠሁ ይላል ጌታ። ብድራትን የምመልስ እግዚአብሔር ነኝና ይላል ጌታ። ብዙ ሰልፍ ወጥቶብህ ነበረ። ነፍስህን እስከ መፈለግ ጠላት ወጥቶ ነበረ። እኔ ግን ሥራዬን እፈጽም ዘንድ በአንተ ዘንድ የወሰንኩትን አደርግ ዘንድ ጋሻ ሆንኩህ ይላል ጌታ። አሁንም ውጡ ተናገሩ ይላል ጌታ። ለመሪዎቻችሁ ተናገሩ፣ ለቤተ መንግሥት ተናገሩ፣ ለቤተ ክህነት ተናገሩ ይላል ጌታ። በፍጹም ልባችሁ በፍጹም ነፍሳችሁ ወደ እኔ ኑ፣ ቋጠሮውን እፈታላችኋለሁኝ። የተጠላለፈውን ነገር እኔ አስተካክላለሁ ይላል ጌታ። የማወጣው ብርሃን ከሰሜን እስከ ደቡብ ይደርሳል፣ የክብሬ ጸዳልም ምዕራብና ምስራቅን ይነካል ይላል ጌታ። ሕዝቤን አልጥለውም፣ አልጥለውም፣ ሕዝቤን አሳልፈዋለሁ። በእሳት ውስጥ በሄደ ጊዜ አሳልፈዋለሁ። በሙላት ውስጥ በሄደ ጊዜ አሳልፈዋለሁ። አምላክ ነኝና ፍርድን ግን አደርጋለሁ ይላል ጌታ። ቅን ፈራጅ ነኝና ፍርድን ከማድረግ አልመለስም ይላል ጌታ። መበለቶችንና ድሆችን ሕፃናቶችንና አዛውንቶችን እንዴት ዝም እላለሁ ይላል ጌታ። በርቱ ይላል ጌታ። በርቱ ይላል ጌታ። ጉልበታችሁን አበርቱ ይላል ጌታ። ጌታ ሆይ እናመሰግንሃለን፣ ክብርንም ሁሉ ላንተ እንሰጣለን። በመድኃኒታችን በኢየሱስ ክርስቶስ ስም ጸለይሁኝ፣ አሜን። እግዚአብሔር ይባርካችሁ።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።